ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የሰዓቱን ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። በክልሉ የሚስተዋለውን የጸጥታ ችግር በአጭር ጊዜ ውስጥ በመፍታት የሕዝቡን ሰላምና ደህንነት ማስጠበቅ ቀዳሚ አጀንዳ አድርገው እንደሚሰሩ ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ገልጸዋል። ብርቅነሽ በየነ ዝርዝሩን አዘጋጅታለች።
ሰሞኑን የብልጽግና ፓርቲ እንደ ሀገር ባካሄደው የመጀመሪያው ጉባኤ የፓርቲውን ስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ምርጫ በማካሄድና የትኩረት አቅጣጫዎችን ለሕዝቡ ማስተዋወቁ ይታወሳል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ሆነው ከተመረጡት የክልሉ ሴት አመራሮች ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ የክልሉ ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ እንዳሉት ስርቆትና ሌብነትን በመጸየፍ ሕዝባቸውን በታማኝነት ለማገልገል እንደሚሰሩና ከአጋርነት ወጥቶ በሀገራዊ ፓርቲነት ታቅፎ በሀገር ጉዳይ ላይ ለመሳተፍና ለመወሰን እድል መገኘቱ ለክልሉ እድገት ትልቅ ተስፋ ነው ብለዋል።
የመጀመሪያ ደረጃ እንደ ክልላችን ይህን ጸጥታ ችግር ማስቆም፣ የተፈናቀሉ ማህበረሰብ ክፍሎች ቀያቸው ሰላም ተፈጥሮላቸው ወደየአካባቢያቸው የሚመለሱበትን ሁኔታ፣ ሀብት ንብረት የሚያፈሩበትን ሁኔታ ነው። ይሄ የመጀመሪያ ስራዎቻችን ነው።
በለውጥ ውስጥ የሚገጥሙ ፈተናዎች ለለውጡ መሸጋገሪያ ድልድይ እንጂ ወደኋላ የሚጎትቱን ሊሆኑ አይገባም ያሉት የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር ፀሐይ ሞርካ በቅድሚያ የዜጎችን ሰላምና ደህንነት ለማረጋገጥ ለሀገራቸው ዘብ ከቆሙ ተፎካካሪ የፖለቲካ ፓርቲዎችና ከመላው ሕዝብ ጋር የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ሚስኪያ አብደላ በበኩላቸው በማናቸውም የልማት መስኮችም ሆነ በፖለቲካው ዘርፍ ያለ ሴቶች ተሳትፎ ውጤት ማምጣት የማይቻል በመሆኑ በክልሉ ሴቶችን ወደ ኃላፊነት በማምጣት ረገድ ለውጦች እየተመዘገቡ ነው ብለዋል።
አራት ሴቶችን ያሳተፈበት አምስት ወንዶችን ያቀፈበት ማለት 40% ሴቶችን ያሳተፈ ፓርቲ ከመሆኑ አንጻር ይሄንን ብቻ አይደለም፣ ሚኒስትሮች ደረጃ ላይ ብናይ አብዛኛው ካቢኔ ሴቶችን ሴክተር የያዘ እስከመሆኑ ድረስ እነዛ ሴቶች የሚመሩበት መስሪያ ቤት ላይ ደግሞ በተግባር ውጤትም በተጨባጭ መሬት ላይ ያየንበት ሁኔታዎችም ስላሉ ይሄ ግልጽ የሆነ ጉዳይ ስለሆነ ለሴቶች አሁንም ቢሆን በቂ አይደለም። አሁንም እንደ ትኩረት አቅጣጫ የተቀመጠ ጉዳዮች ስላሉ በማዕከላዊ ኮሚቴ ላይም ቢሆን በቂ አይደለም። ከዚህ በላይ ሴቶች ላይ መስራት አለብን።
እንደ ክልሉ ተጨባጭ ሁኔታ የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ አጀንዳቸው እንደሆነና በጸጥታ ችግር ምክንያት የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የኑሮ ውድነትን መቋቋም በሚቻልባቸው ጉዳዮች ላይ በቀዳሚነት እንደሚሰሩ አቅጣጫ መቀመጡን የማዕከላዊ ኮሚቴ አባላቱ ገልጸዋል።
የሀገራዊ የምክክር ኮሚሽን መቋቋም የቀደሙ የአብሮነት እሴቶችን በማዳበር ችግሮችን በመነጋገር የመፍታት ባህልን እንደሚያሻሽለው የአሶሳ ከተማ ነዋሪዎች ገለጹ። ሙሉቀን ባልቻ ተጨማሪ አለው።
ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የአሶሳ ከተማ ነዋሪዎች እንደሚሉት የምክክር መድረኩ በግለሰባዊም ሆነ በማህበረሰባዊ ጉዳዮች ላይ ልዩነቶችን በሰላማዊ መንገድ የመፍቻ ኢትዮጵያዊ እሴት መሆኑን ተናግረዋል። የሀሳብ ልዩነቶችን በምክክር መዳኘትና ወደ አብሮነት ማምጣት ልዩ ጥበብ ይጠይቃል ያሉት አስተያየት ሰጪዎቹ በዚህም የግለሰብና የቡድን ጉዳዮች ላይ እልባት መስጠት እንደሚቻልም ጠቁመዋል።
ውይይትና ምክክር እንደ ሀገራችን እጅግ በጣም የቆየ ታሪክ አለው ብዬ ነው ማምነው። እኔ ማንግባባባቸው ማንስማማባቸው ነገሮች እንኳን ካሉ ላለመስማማት፣ ነገር ግን ደግሞ አለመስማማታችን ወደ ግጭትና ወደ ብጥብጥ እንዳያስገቡን ምክንያት እንዳይሆኑ ለማድረግ የሚያስችል ሀሳብ ተይዞ እንዲህ አይነት የምክክር መድረክ ለመፍጠር ኮሚሽን መዋቅሩ ለእኔ በጣም ተገቢ ነው።
በኢትዮጵያ ከጊዜ ወደ ጊዜ እየተስተዋለ ለሚገኘው የዜጎች የእርስ በርስ ግጭትና መቃቃር ምክንያቱ ያለመደማመጥና ያለመመካከር ውጤት መሆኑን የጠቀሱት አስተያየት ሰጪዎቹ ሀገራዊ የምክክር ኮሚሽን መቋቋም ቢዘገይም በአግባቡ ከተሰራበት ሀገሪቱን ካለችበት አጣብቂኝ እንደሚያወጣት እምነታቸው እንደሆነ ገልጸዋል።
የዚች ሀገር ብዙ ችግር ካለመነጋገርና ካለመወያየት እና ደግሞ የሌሎችን ሀሳብ appreciate አድርጎ በሌሎች ሀሳብ ተሸንፎ ካለመጓዝ የመነጨ ነው ብሎ መደምደም የሚቻል ይመስለኛል። ብዙዎቹ ልዩነቶቻችንን ስትመለከት ሌላውን ሁሉ ተውና ከ60 ወዲህ ያለውን እንኳን ብትመለከተው ልዩነቶች ምንድን ነበሩ ብለህ ብትጠይቅ ያን ያህል የገዘፈ ልዩነት አታይም። በጣም ጥቃቅን በሆነ issue ቡድን ተከፍሎ ዜጋ ጠፍቷል። የዚች ሀገር በጣም በርካታ ይህችን ሀገር ሊያሻግሩ ይችሉ የነበሩ smart smart የሆነ idea የነበራቸው በጣም ወጣቶች ያለአግባብ ተቀጥፈዋል። አንዳንዴ ምክንያቱም ከመናገር ማንነታቸው ይለይባቸዋል፣ አላማቸው ይታወቃል። ወደ መድረክ በመጡ ቁጥር፣ ሀሳባቸውን ባንጸባረቁ ቁጥር እውነታውን logic ኡን እስኪያምጡ ከዚህ አስተሳሰብ ጀርባ ምንድን ነው ምክንያታቸው ተብለው ሲጠየቁ ያ እውነተኛው ምክንያት ስለሚመጣ ወደ መድረክም ሀሳባቸውን ይዘው አይመጡም። በነገራችን ላይ ማደናገሪያ ሀሳብ ብቻ ነው ጓሮ ለጓሮ የሚነዙትና አይጠቅምም ሲጀመር። ስለዚህ እነዚህ ሰዎች መመካከር ይጠቅመናል፣ መወያየት ይጠቅመናል፣ አንድ ያደርገናል። ስለዚህ ወደ ምክክር ቢመጡ መልካም ነው።
የምክክር ኮሚሽኑን በገለልተኝነት አካላት ለማዋቀር የተደረገው ጥረት ትክክልና አግባብነት ያለው ነው ያሉት አስተያየት ሰጪዎች ወደ ትግበራ ሲገባም ጣልቃ ገብነት ካለበት ውጤታማ ሊሆን እንደማይችልም ነው የጠቆሙት።
ይሄ አካል ይሄ body መንግስት አዋቅሮታል። ነፃ አድርጎ ነው ያዋቀረው። ሲዋቀር የራሱ ስራ ይኖረዋል። ማህበረሰቡ ውስጥ ገብቶ ሊያወያይ ነው። ወሳኝ አካል አይደለም፣ ውሳኔ አይሰጥም ይመስለኛል። እነሱ ውይይት ነው የሚያቀራርብ ነገር መድረክ ነው የሚያዘጋጁት። ስለዚህ በሚያዘጋጁት መድረክ ላይ እንደ አንድ ኢትዮጵያዊ ገብተህ መሳተፍና ሀሳብ መስጠት እንጂ ሊያጋጭ የሚችል ነገር እያያዝክ እየሄድክ የጭቅጭቅ እንትን ካደረግህ abuse ይደረጋል። የጭቅጭቅ መድረክ ማድረግ የለብንም። ተሳታፊዎች በነፃ መሆን አለባቸው። Pick አንድ pick የሚሆን ከሆነ ችግር አለው። ይሄም ሊያጋጭ ይችላል። አይ እዚህ ያለው እነሱ እኮ የራሳቸውን እንትን ነው መርጠው ያስገቡት የሚባልም ነገር መምጣት የለበትም። ነፃ በሆነ መድረክ በጥሩ ተሳትፎ ህዝቡ ይጠቅመኛል ብሎ ራሱ አምኖ እንዲሳተፍበት ማድረግ ነው እንጂ አንደኛ የተመረጠ ሰው መሆን የለበትም። የተመረጠ ስል በሌላ አካል ተመርጦ እንዲገባ መደረግ የለበትም። መሳተፍ ያለባቸው ሰዎች እንዲሳተፉ ነፃ በሆነ መልኩ ማሳተፍ የሚቻል ከሆነ ማንም abuse ሊያደርገው አይችልም።
ምክክር በደስታም ሆነ በሀዘን፣ በመግባባትም ሆነ ባለመግባባት መራራቅና ልዩነቶች እንዳይሰፉ በማድረግ ሀገራዊ አንድነት ተጠብቆ እንዲኖር የላቀ ሚና እንደነበረው ጠቁመው አሁንም የተቋቋመው ሀገራዊ የምክክር ኮሚሽን እነዚህን እሴቶች የመመለስ ተስፋ እንዳለውም አብራርተዋል።
የዜጎችን ሞትና ሕመም ለመቀነስ እንዲሁም እርካታን ለመጨመር የተያዘውን ግብ ለማሳካት የጤናው ዘርፍ ባለድርሻ አካላት ስራዎቻቸውን በትጋት እንዲሰሩ ጥሪ ቀረበም። በጤናው ዘርፍ ተነሳሽነት፣ ብቃትና ርህራሄ የተሞላበት አገልግሎት መስጠት ያስችላል ተብሎ በተዘጋጀው ስትራቴጂ ላይ ውይይት ተደርጓል። ስዩም እምቢያለ ዝርዝሩን ያቀርበዋል።
በውይይት መድረኩ የቤንሻንጉል ጉሙዝ ክልል ጤና ቢሮ የኦፕሬሽን ዘርፍ ምክትል ኃላፊ አቶ ወልተጂ በጋሉ እንዳሉት፣ ባለፉት ዓመታት ሲተገበር በነበረው የእድገትና ትራንስፎርሜሽን እቅድ ዘመን በክልሉ በጤናው ዘርፍ የተመዘገቡ ውጤቶች እንደተጠበቁ ሆነው የተስተዋሉ ችግሮች ታርመው ዜጎች የተሻለ የሕክምና አገልግሎት እንዲያገኙ የሚያስችል ስትራቴጂ መዘጋጀቱን አስታውቀዋል።
ይሄ አገልግሎት የለም፣ ምንም ማድረግ አንችልም የሚል አይነት ምላሽ ሳይሆን ለምን ይህ አገልግሎት እንደተቋረጠ፣ ይህ አገልግሎት የሌለበት ምክንያት ደንበኛን በሚያከብር፣ የደንበኛን ስብዕና በሚጠብቅ መልኩ በማስረዳት ደንበኛን ማስተናገድ እንዲችሉ ስለሚያስችል በየደረጃ የሚነሱ ቅሬታዎችን በሂደት እየቀረፈ ይሄዳል የሚል አቅጣጫ ተይዞ ነው ወደ ትግበራ እየተገባ ያለ።
ዜጎች ተነሳሽነት፣ ብቃትና ርኅራሄ የተሞላበት አገልግሎት እንዲያገኙ ትኩረት እንደሚደረግም ጠቁመዋል። ለስትራቴጂ ውጤታማነት ባለድርሻ አካላት በቅንጅት መስራት እንዳለባቸውም ኃላፊው አሳስበዋል።
በቅንጅት ከተሰራ ውጤታማ መሆን ይቻላል። በሁለተኛ ደረጃ በየደረጃ የሚገኙ ጤና ተቋማትም የጤና ዘርፉ ለዚህ ትግበራ ግንባር ቀደም ሆኖ መተግበር መቻል አለባቸው። በሚሰጣቸው ስልጠና ባለሙያዎች ይህን ተቀብለው ተግባራዊ ማድረግ መቻል አለባቸው። ከንድፈ ሀሳብ ባሻገር ወደ ትግበራ የሚታይ የሚጨበጥ ነገር መስራት መቻል አለባቸው።
በኢፌዴሪ ጤና ሚኒስቴር የጤና ሙያ ስነ ምግባር ቡድን መሪ አቶ አብዩ ጌታ በበኩላቸው የዜጎችን ሞትና ሕመም ለመቀነስ እንዲሁም እርካታን ለመጨመር የተያዘውን ግብ ለማሳካት የጤና ተቋማት መሪዎችና ባለሙያዎች ተነሳሽነት፣ ብቃትና ርኅራኄ የተሞላበት አገልግሎት መስጠት ይገባቸዋል ብለዋል።
እያንዳንዱ ሰራተኛ በራሱ ተነሳሽነት ለአገልግሎቱ መቃናት፣ ለአገልግሎቱ ስኬት የሚያስፈልጉ ግብአቶችን አስቀድሞ በመተንበይ፣ አስቀድሞ የግዢ ስርዓት ውስጥ እንዲካተት፣ በእቅድ ውስጥ እንዲካተት በማድረግ፣ ለአመራሩ በማቅረብ፣ በማኔጅመንቱ ተወስኖ አስቀድሞ ግዢ ተፈጽሞ የሚያስፈልጉ ግብአቶች፣ ለሕክምና አገልግሎት አሰጣጡ የሚያስፈልጉ ቅድመ ሁኔታዎች፣ ግብአቶች በሙሉ፣ መድኃኒቶችም አስቀድመው እንዲዘጋጁ በማድረግ የበኩሉን በተነሳሽነት እንዲወጣና በአንጻሩም በብቃት አገልግሎቱን እንዲሰጥ፣ የሚመራውም በብቃትና በተነሳሽነት እንዲመራ፣ በአንጻሩም ርኅራኄ የተሞላበት አገልግሎት እንዲሰጥ ለማድረግ ነው እና ተመጋጋቢነት ያለው ይህን ችግሮችንም ለመቅረፍ ስርዓቱም አገልግሎቱም የተቃና፣ እነዚህን ጉድለቶችን በመቅረፍ በተነሳሽነት በብቃት በመምራት እነዚህ ጉድለቶች ተቀርፈው አገልግሎቱ የተቃና ሆኖ ተገልጋዮቻችን ወይም ወገኖቻችን ህመማቸው እንዲቀንስ፣ የሞት ምጣኔም እንዲቀንስ፣ በአንጻሩ የአገልግሎት አሰጣጥ ሂደቱም እርካታ እንዲኖር ለማድረግ ለማስቻል ታስቦ የተዘጋጀ ስትራቴጂ ነው።
እንደ ሀገር ባለፉት ዓመታት በዘርፉ የተስተዋሉ ችግሮች በጥናት ተለይተዋል ያሉት አቶ አብዩም ችግሮች ተቀርፈው ቀጣይነት ያለው ውጤት እንዲመዘገብ እየተሰራበት መሆኑንም ጠቁመዋል። በመድረኩ በጤናው ዘርፍ ተነሳሽነት፣ ብቃትና ርኅራኄ የተሞላ አገልግሎት መስጠት ያስችላል ተብሎ የተዘጋጀው ስትራቴጂ ቀርቦ ውይይት ተደርጎበታል።
የተወዳጁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን ተጠናቀቁ። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ጊዜ።